አለይኩም ወረህመቱላሂ ወበረካቱሁ። እንደተለመደው ለቻናሌ አዲስ ከሆናችሁ like፣ subscribe፣ share በማድረግ የዘወትር ቤተሰብ ሁኑ። ዛሬ ደግሞ በጣም አስተማሪ ነገር ነው ይዤ የመጣሁት። ኢንሻላ ብዙ ነገር ትማሩበታላችሁ ብዬ ተስፋ አደርጋለሁ። ርዕሱ ምን ይላል? ራሳቸውን ያጠፉ ሰዎች ማስታወሻ ነው የሚለው። ተከታተሉ። መልካም ህይወት እመኝልሻለሁ። ለአንቺ ቀልድ የነበረው ሁሉ ለእኔ ግን ከህይወቴ በላይ የሳሳሁለት ቁም ነገር ነበር። ጀዋሽ በ22 ዓመቱ ራሱን አንቆ ህይወቱን ያጣ። ለከዳችው ፍቅረኛው የተወላ ደብዳቤ። እንደምትገለኝ እያወቅኩ ሳፈቅረህ ኑሬያለሁ። አሁን ግን መርዘህ ገለኸኛል። አሁን ግን መርዘህ ገለኸኛል። አንተ ስትገለኝ እኔ ሞትኩልህ። ሄሊና በ29 ዓመቷ ራሷን መርዛ የገደለች የቤት እመቤት ለባሏ የተወችው ማስታወሻ። ለዚህ ጥፋቴ ይቅርታ ታደርግኛለሽ ብዬ አስባለሁ። ልችል ሞከርኩ፣ ግን መቻል አቃተኝ። ይቅርታ ይቅርታ የኔ ልጅ፣ በቃ ከምገልጽልሽ በላይ ፍትህ በማጣት የተሰቃየሁ። ሃል ማርጎኤል ለልጁ ራሱ ላይ ተኩሶ ከመሞቱ በፊት የተወላ ማስታወሻ። መፈጠሬ ስህተት ነበር። ሁሉ ነገር ጥምጥም ብሎብኛል። እንደምታስቡት ደካማ ሁኜ እኮ አይደለም። በእኔ ቦታ ሆናችሁ ቢሆን ያኔ የነፍሴን ሰቆቃ ትረዱልኝ ነበር። ሶፊያ በ31 እድሜዋ የእጆቿን ደም ስር በቢላ ቆርጣ የሞተች። ሄድኩላችሁ ቀምራችሁ ሄድኩላችሁ ቀመራችሁን ሸሽቼ ወደማላውቀው ዓለም ተሰድጃለሁ። የስራችሁን ይስጣችሁ። ጄምስ በ28 ዓመቱ ከድልድይ ላይ ራሱን ፈጥፍጦ ህይወቱን ያለ ያሳለፈ። ፍቅር፣ እምነት፣ እውነት እዚህ ሁሉ ዋጋ እንደሌላቸው ተረድቻለሁ። በውሸት ዓለም ከመኖር እውነተኛውን ሞት መርጫለሁ። ለበደላቸውን ሁሉ ይቅርታ ብያለሁ። ሜሪዮ በ53 ዓመት ዕድሜው ራሱን ያጠፋ የኮሌጅ መምህር። እናንተ አታዩቸውም፣ ስነግራችሁም አላመናችሁኝ። እኔ ግን አሰቃይተው ከሚገሉኝ በራሴ ልገላገር። ፓሜላ የአእምሮ ህመም ተጠቂ። ለራሴ ይቅርታ ማድረግ ከበደኝ። ህሊና ያላስኖር አለኝ። ምን ላድርግ? በደሌ ከይቅርታ በላይ ቢሆንም ይቅር በሉኝ። ዴቪድ በ33 ዕድሜ ላይ ከፍጥነት በላይ በማሽከርከር ገደል ውስጥ ገብቶ ህይወቱን የቀጠፈ። የዓለም ጤና ድርጅት ባጠናው ጥናት መሰረት በዓለም ላይ በ40 ሰከንድ ልዩነት አንድ ሰው ራሱን ያጠፋል ወይም በአመት ከ800,000 በላይ ሰዎች ራሳቸውን ያጠፋሉ። ራስን ማጥፋት በተለይ በአፍላ እድሜ ላይ ባሉ ታዳጊ ወጣቶች ላይ ይበረታል። በተለይ እድሜያቸው ከ15 እስከ 19 በሆኑት ላይ ሰዎች ራሳቸውን እንዳጠፉ እንደ ምክንያት ከሚጠቀሱት ገፋፊ ሁኔታዎች መሀል ስር የሰደደ ጭንቀት depression እንደ ዋና ምክንያት ይቆጠራል። ሌላው የአእምሮ ህመም ተጠቂና ጉልህ ምክንያት ነው። ስውር ድምጾችን መስማት፣ ያልተፈጠሩትን የሌሉ ነገሮችን እንዳሉ አድርጎ የሚያስብ የአእምሮ መቃወስ። ሌላው ረዳት ወይም እርዳታ በማጣት የሚፈጠር ሰሚ አልባ የውስጥ ስቃይ፣ የህይወት ትርጉም ማጣት ነው። እነዚህ አብይ ምክንያቶች እንዳሉ ሆነው አደጋ መሰል ራስን ማጥፋትም ይከሰታሉ። ለምሳሌ በሱስ በመናወዝ በዛው ጭልጥ ብሎ መቅረት የሚያመጣው ራስን የማጥፋት ድርጊት አንዱ ነው። ይህም አለ ደግሞ ከብዙ ራስን ማጥፋት ጀርባ ያለ ወሳኝ ጅብራ ምክንያት ማህበረሰባዊ ቀውስ፣ ግፊት። ብዙዎች በሰጡት ፍቅር ልክ ጥላቻ ሲከፈላቸው፣ እምነት ዋጋ አጥቶ ክህደት ሲነግስ፣ እውነታቸው ተዋርዳ ውሸት ካባ ስትለብስ በማህበረሰቡ የሚረጨው ስር የሰደደ ጥላቻ፣ ፍንጥርጣሬ፣ ክፉኛ መመታት የማይከድ ራስን የማጥፋት ምክንያት ነው። የሚገርመው ነገር ግን ጥናቶች እንደሚያመለክቱት ራሳቸውን ሊያጠፉ ውሳኔ ላይ ከደረሱ ከ80% በላይ ሰዎች ራሳቸውን ሳያጠፉ በህይወት ይቆያሉ። እንዴት ሆኖ? ሀሳባቸውን የሚያስቀይር ሰው ሁኔታ ስለሚገጥማቸው ነው። በአንድም በሌላም እኛው ነን ለአንድ ሰው ራስ መጥፋት ምክንያት። የሆነ ሰው ራሱን የማጥፋት ሀሳብ ሽው ብሎትም ከሆነ እኛው ነን የሀሳቡን ክፉ ጽንስ የምናጨናግፍለት። እኛ፣ አንተ፣ አንቺ፣ እኔም ከራስ ወዳድነት ተላቀን ለሆነች ለተጨነቀች ነፍስ የተስፋ ብርሃን እንሆን። እንግዲህ ከዚህ ምን እንደተረዳችሁ ያው በግልጽ ያስታውቃል። እስኪ በ comment አሳውቁልኝ። ብዙ ሰዎች በዓለም ላይ ቢያንስ በአመት ከ800,000 በላይ ሰዎች ራሳቸውን ያጠፋሉ የተባለ ነው። እና 80% ደግሞ ሊያጠፉ አስበው ሰው ድንገት ይደርስባቸውና ወይም የመኖርን ትርጉም የሚያሳውቃቸው ድንገት ይፈጠርና ያን ራስ ከማጥፋት ይተዋሉ፣ ያን ራስ ማጥፋት ይተዋሉ ማለት ነው። ስለዚህ ለሰው ለአንዲት ለተጨነቀት ነፍስ፣ ለአንዲት ህይወት ትርጉም አልባ ለሆነችበት ነፍስ እኛ ምክንያት እንሆን። የአንድን የመሞት ሰው የሞት ምክንያት እኛ ሰበብ ሆነን እናትረፍ ከአላህ በታች። ብዙ ሰዎች እኮ ባልሆነ ነገር ተጨንቀው፣ መፍትሄ ባለው ነገር ተጨንቀው ያን መፍትሄ ባለማወቅ ብቻ ራሳቸውን የሚያጠፉ ሰዎች አሉ። እና እኛ ደግሞ ከተጨነቀ ሰው ጎን ሆነን፣ በጣም ሁሉ ነገር ካስጠላው ሰው ጎን ሆነን ያን ህይወት ማትረፍ አለብን ካላህ በታች። በእርግጥ የሚገለውም የሚያኖረውም አላህ ነው። ካላህ በታች ግን የአንድን ሰው የተጨነቀውን ጭንቀቱን በማስወገድ አይዞህ ከጎንህ ነን ብሎ አንድን ሰው ራሱን እንዳያጠፋ። ብዙ ሰዎች አሁን ራሴን እኮ ላጠፋ ነበር፣ ድንገት ደርሶልኝ፣ ድንገት ይሄን አውርቶኝ፣ ድንገት ልጄ ትዝ ብላኝ ወይም ድንገት ባሌ ትዝ ብሎኝ ምናምን የሚሉ ሰዎች አሉና የሆነ ምክንያት እንሁን፣ ለተጨነቀ ሰው ለተቸገረ ሰው ምክንያት እንሁን። ይሄ እንግዲህ ብዙ ትምህርት አለው። በጣም ከማህበረሰቡ ደግሞ አንዳንድ ሰዎች ደግሞ ያልሆነውን ነገር ሆነ እያሉ ባብሰለሰሉ ቁጥር ወይም በሸከኩ ቁጥር ገና የሆናን ገና ይሉኛም ብሎ ያንን ነገር እያብሰለሰሉ ወደ አእምሮ ህመምተኛ ይሄዳሉ ማለት ነው። አእምሮ ህመምተኛ ከሆኑ ደግሞ ራሳቸውን ለማጥፋት ይገደዳሉ ማለት ነው። ራሳቸውን ያጠፋሉ። እና በጣም በአሁኑ ሰዓት በጣም እየበዛ በተለይ በወጣቱ ከ15 ከ19 እድሜ ባለው በጣም ይብሳል። ምክንያቱም የወጣትነት እድሜ ማገናዘብ አንችልም። በወጣትነት እድሜ ብዙ ሰዎች ማገናዘብ አይችሉም። ያኔ ሙተው ራሱ እዛው የሚቀሩ አይመስላቸውም። የሚገርማችሁ ነገር ሰው ሲመክራቸው በብዛት አይሰሙም። እንዲሁም ደግሞ በቃ ወጣቱ በአሁኑ ሰዓት ሞትን ነው መፍትሄ አድርገው እያመጡ ያሉት። ሞት ደግሞ መፍትሄ አይደለም። በፍጹም ሞት መፍትሄ አይደለም። ብዙ ወጣቶች ሞትን ነው መፍትሄ የሚያደርጉት። ሞት መፍትሄ መሆን የለበትም። ስለዚህ በጣም የገረመኝ ነገር ብዙ ሰዎች ትንሽ ተስፋ የሚያስቆርጥ ነገር ሲገጥማቸው እንዴ ይሄ እኮ ያልፋል ብለው እንደማለፍ ልክ ራሴን ባጠፋ እኮ እገላገላለሁ፣ ራሴን ባጠፋ እኮ እንደዚህ ይሆናሉ ይላሉ። ራስን ማጥፋት በፍጹም መፍትሄ አይደለም። በነገራችን ላይ ራሱን ያጠፋ ሰው በአላህም ዘንድ ተጠያቂ ነው። በጣም በሁሉም ነገር ጥሩ አይደለም። ገባችሁ? ያ ችግር እኮ የደረሰበት ችግር እምክን ለሰው ቢያማክረው እምክን እሱ ጠንክሮ ቢሰራ ካሰበበት ሊደርስ ይችላል። ያ ችግርም ሊቀረፍ ይችላል። ግን ያኔ በሚያልፍ ችግር በ40 ሰከንድ ወይም በ5 ደቂቃ ውስጥ ህይወቱን ያሳጣም ማለት ነው። አላህ ደግሞ እሱ የፈጠረውን ነገር ማንም እንዳጠፋበት አይፈልግም በራሱ ፍቃድ እንጂ። ስለዚህ በዚያኛውም ተጠያቂ ነን፣ በይሄኛውም ጥሩ አይደለም እና እናገናዝብ። እነዚህ አሁን የጠቀስኩላችሁ እንደ ምሳሌ ራሳቸውን በዓለማችን ራሳቸውን ያጠፉ ሰዎች ናቸው። በሆነ ባልሆነ ባረባው ምክንያት በእርግጥ የአእምሮ ህመም ከሆኑ አይፈረድባቸውም፣ ያው በሽተኛ ስለሆኑ ማለት ነው። ግን ወጣቶች በአሁኑ ሰዓት እኔ እንደማየው መፍትሄ አድርገው ያሰቡት ራስን መግደል ነው። አሁን ብዙ ብዙ አሁን ራሳቸውን እያጠፉ የሚሞቱ ሰዎች አሉ እና ራስን ማጥፋት መፍትሄ አይደለም። ራስን ከማጥፋት ይልቅ በቃ ወይም የሚቀርበው ጓደኛ ወይም ለወንድም ወይም ለእህቱ የሆነ ቢያማክሩት መፍትሄ ይገኛል። መፍትሄ የማይገኝበት ምክንያት የለም። ካለሞት ከሞት ውጭ መፍትሄ ሁሉም የሁሉም አለው እና የሆነ ነገር ጭንቀት ሲመጣባችሁ ለሰው አማክሩ። ብቻችሁን አትጨናነቁ። ብቻችሁን በቃ ድብርት ውስጥ አትግቡ። ለሰው አማክሩ፣ መፍትሄ ይገኝለታል እላለሁኝ። ባልሆነ ነገር ለሚያልፍ ነገር ተስፋ ቆርጣችሁ ህይወታችሁን አታጥፉ እባካችሁ ነው የምለው። እንግዲህ ከዛሬው እንትን በጣም ትልቅ ትምህርት እንደወሰዳችሁበት ተስፋ አደርጋለሁ። አስተያየቱም ካለ ደግሞ እስኪ በዚህ እኔም ጭንቀት ውስጥ ነኝ የምትሉ ካላችሁ comment ጻፉልኝ። ጭንቀት በጣም መጥፎ ነው። እንዲሁም ደግሞ አንዳንዶች እኮ ገና ይሉኛን ገና እንደዚህ ይሉኛን ብለው ተጨናንቆ ራሳቸውን የሚያጠፉ ሰዎች አሉ። እንዲሁም ይሄ ለከሌማ ብነግረው ይሰርቡኛን፣ ያኮርፉኛን፣ ያገሉኛን ብለው ራሳቸውን የሚያጠፉ ሰዎች አሉ። በፍጹም ራስ ማጥፋት በዛኛውም ዓለም ተጠያቂ ነን፣ በዚህኛውም ተጠያቂ ነንና ጥሩ አይደለም፣ ምክንያት አይደለም። አስር የመጣ መከራ ቢመጣ ተስፋ ባለመቁረጥ ያን ችግር ማስወገድ፣ ያን ችግር እንትን ማለት አለብን እንጂ በፍጹም ተስፋ መቁረጥ የለብንም ነው የምለው። እንግዲህ አስተያየት ካለ comment ጻፉልኝ እላለሁ። የዛሬ ቪዲዮ ይሄን ይመስላል። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።